ዛሬ ስላገኘው ስለ ወሎ ህዝብ ላውራ። ብቻችን አይደለም የሰራነው። ምናልባትም ያለማጋነን ከኛ በላይ ደግሞ የሰሩ የወሎ ሚኒሻዎች አሉ። ደቡብ ዕዝ ቆም በሉ፣ ምስራቅ ዕዝም አላችሁ፣ ሁላችሁም አላችሁ። እዚህም አለ የወሎ ህዝብ። የዞብል ሚኒሻ እንዴት ነበሩ? የጉራ ወርቄው ሚኒሻ እንዴት ነበሩ? የሀራ ሚኒሻ እንዴት ነበሩ? የድሬ ሮቃ ሚኒሻ እንዴት ነበሩ? የገላ እንዴት ነበሩ? የመርሳ እንዴት ነበሩ? ንብረት፣ ምሽት፣ ልጅ ጥለው በስርዓት እንኳ ምግብ የማያቀብላቸው፣ ወያኔ ሊነካቸው ያልቻለ፣ ያልተደፈሩ ሚኒሻዎች ናቸው። መዓት ዋጋ ከፍለዋል። የእነሱ በዚህ መድረክ አለ የምናመሰግነው። እንደ መከላከያ ማመስገን ያለብን እንደ ህዝብ ሊያጠፉን ነው የመጡት። በቃን ወሎ አሁን ቆም እንበል። የዋህነታችን አንዳንድ ጊዜ ዋጋ
የህወሓት ኃይል የአማራና የአፋር ክልሎችን በወረራ በመያዝ ሀገር ለማፍረስ የወጠነውን ሴራ ለመበጣጠስና ኢትዮጵያን ለመታደግ የደቡብ ዕዝ የሰራዊት አመራርና አባላት በተሰማሩበት የግዳጅ ቀጠና በፈጸሙት ትልቅ ጀብድ በእዝ ደረጃ የእውቅና ስነ ስርዓት ተካሂደዋል። በሕግ ማስከበር ዘመቻው ወቅት የላቀ የግዳጅ አፈጻጸም ላስመዘገቡ የእዝ ዋሃዶችና የሰራዊት አባላት የጀግና ሜዳይ ሽልማት የሰጠ ሲሆን፣ በሕግ ማስከበርና ህልውና እንዲሁም በህብረ ብሔራዊ አንድነት ዘመቻዎች ድጋፍ ላደረጉ ተቋማትና የህብረተሰብ ክፍሎችም የእውቅናና የምስጋና ሰርተፊኬት ሰጥቷል። በእዝ ደረጃ በተካሄደው የእውቅና አሰጣጥ ስነ ስርዓት ላይ ተሸላሚዎች ከዕለቱ የክብር እንግዶች የአፋር ክልል ፕሬዝዳንት አወል አርባና የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ እጅ የሜዳይ ሽልማቱን ተቀብለዋል።
በአሁኑ ደረጃ እንግዲህ የምክትል ሻለቃ አዛዥ የሆነ ኃላፊነት ተሰጥቷታል። ተመልከቱ እንግዲህ እንደዚህ አይነት ጀግኖችን እያፈራ
የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ባደረጉት ንግግር የእዙ አመራርና አባላት ያስመዘገቡትን ድል በማጠናከር ለቀጣይ ግዳጅም ዝግጁ መሆን እንዳለባቸው ገልጸዋል።
ያን ፈተና አልፋችሁ ልባችሁ የተሰበረውን የወሎን ሕዝብ ክሳችሁ እዚህ በመብቃታችሁ እንኳን ደስ አላችሁ። ደቡብ ዕዝ 1 ዓመት ከ5 ወር በጣም ፈታኝ የሆነ ጦርነት አድርጓል። ትግራይ ላይ ከመጀመሪያው ጀምሮ 8 ወር፣ ከዛ በኋላ ከወጣ በኋላ ደግሞ ረጅም ውጊያ አድርጓል። በጣም ብዙ ቦታ ማንሳት ይቻላል። ግን ደቡብ እዝ በጣም የምትኮሩበት፣ የምትማሩበት፣ በእናንተ ጥንካሬ ስለሆነ የተቀየረው ሶስት ነገር ብቻ ላንሳላችሁ። የመጀመሪያው ደቡብ እዝ መከላከያ ለሚያቅደው ኦፕሬሽን፣ መከላከያ ለሚያስበው፣ መንግስት ለሚያስበው ኦፕሬሽኖች ናሙና ነበራችሁ፣ መሞከሪያ ነበራችሁ። ናሙና ብቻ ሳይሆን ከዛ በላይ ተራምዳችሁ ግን ትልቅ ግዳጅ ፈጽማችኋል። የጋሸናን ውጊያ Army 2ን ትደመስሳላችሁ ብለን አይደለም የላክነው። ግቡ ሁለት ነው። በረጅም መቁረጥ እንደሚቻል፣ በ157 ኪሎ ሜትር መቁረጥ የመጀመሪያው ድፍረት ይፈልጋል። መሪዎቹ እሺ ትክክል ነው፣ ይህን ግዳጅ መፈጸም አለብን ብሎ የሚያምን መሪ ያስፈልጋል። ያን በመስራታችሁ ወያኔዎቹ ይዘውት የመጡት የአማራን ልብ ለመስበር ዋነኛ መቀመጫውን ነው ያዳናችሁት። ፊቱን ተመልሶ እንዲሄድ ነው ያደረጋችሁት። ከኦፕሬሽኖቹ በላይ እጅግ የተረጋጋ፣ ብልህ፣ አርቆ የሚያስብ፣ ትዕግስት ያለው ቻይ አዛዥ አላችሁ። በየደረጃው ያላችሁ አዛዦች አሁን ጀግና መሆን በቂ አይደለም። ጀግና ማፍራት ነው። ተኪ ማፍራት ነው። እሱን ካረጋችሁ ነው መሪ የምንባለው። ስለዚህ ደቡብ እዝ ትልቅ ኦፕሬሽን ነው ያደረጋችሁት።
ትላልቅ ጦርነት ነው የሰራችሁት። እነዛ ጦርነት እዚህ ገባን፣ እዚህ ወጣን፣ እዚህ ወጣን የሚለውን በሙሉ የተኮሳችሁበትን ቦታ አትምረጡ። እውነተኛ ውጊያ የሆነውን አውጥታችሁ በደንብ አድርጋችሁ ተማሩ። ለእናንተ ብቻ ሳይሆን ለጠቅላላ ለመከላከያ መማሪያ ይሆናል እና ይሄ አሁን አልጨረስንም። አሁንም በሚገባ መዘጋጀት አለብን። ህዝባችን ከስብራት አልዳንም የሚለውን ነገር ማንሳት አለብን። ሌላው ሁለተኛው በታሪክ አጋጣሚው ዛሬ ስላገኘው ስለ ወሎ ህዝብ ላውራ። ብቻችን አይደለም የሰራነው። ምናልባትም ያለማጋነን ከኛ በላይ ደግሞ የሰሩ የወሎ ሚኒሻዎች አሉ። ደቡብ ህዝብ ቆም በሉ፣ ምስራቅ ህዝብም አላችሁ፣ ሁላችሁም አላችሁ። እዚህም አለ የወሎ ህዝብ። የዞብል ሚኒሻ እንዴት ነበሩ? የጉራ ወርቄው ሚኒሻ እንዴት ነበሩ? የሀራ ሚኒሻ እንዴት ነበሩ? የድሬ ሮቃ ሚኒሻ እንዴት ነበሩ? የገራ እንዴት ነበሩ? የመርሳ እንዴት ነበሩ? ንብረት፣ ምሽት፣ ልጅ ጥለው በስርዓት እንኳ ምግብ የማያቀብላቸው፣ ወያኔ ሊነካቸው ያልቻለ ያልተደፈሩ ሚኒሻዎች ናቸው። መዓት ዋጋ ከፍለዋል። የእነሱ በዚህ መድረክ አለ የምናመሰግነው። እንደ መከላከያ ማመስገን ያለብን እንደ ህዝብ ሊያጠፉ ነው የመጡት። በቃ ወሎ አሁን ቆም እንበል። የዋህነታችን አንዳንድ ጊዜ ዋጋ ያስከፍላል። ማንም አይደለም የተጎዳው። ቆም ብለን የእነዚህን ሴራ በደንብ አድርገን እንሰብ። ደግነት መልካም ቢሆንም ደግ ለሆነ ልብ ነው ግን ጥሩ የሚሆነው። እዚህ ያሉ የሃይማኖት መሪዎች ህዝቡ እንዲቸገር ተቸግሮ እንዳይወድቅ በድፍረት ከእነሱ ጋር እየተከራከሩ ስንት ነው ያዳኑት። ስለዚህ አሁንም እንቀጥላለን። አሁንም እነዚህ ሰዎች ካልጠፉ አንቆምም። ግዳጅ አለን፣ ስራ አለን እንበል። ወጣቶቹ አይታችሁታል። ሽማግሌ ሲሰቃይ፣ ቤተሰብ ሲሰቃይ አይተናል። ስለዚህ ቆም ብለን ነው መስራት መቻል ያለብን። ከሰራዊቱ ጎን ነው መሆን ያለብን። እናንተን ይዘን እኛ አናፍርም።
የእዙ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ በበኩላቸው እውቅና የተሰጣቸው ዩኒቶችና ግለሰቦች የእዙ የግዳጅ አፈጻጸም አርአያ በመሆናቸው ሁሉም የእዙ አባላት ሀገርን ከጥፋት በማዳን የሕዝብ ክብር የተሸለሙ ጀግኖች ናቸው ብለዋል።
ከትግራይ እስከ መሀል ሀገር የደረሰውን ጠላት እዙ ባካሄደው ከፍተኛ ተጋድሎ በጠላቶቹ ላይ ከፍተኛ ኪሳራ አድርሷል። አመርቂ ድልም ተጎናጽፏል። በሕግ ማስከበር ዘመቻው ጠላት ከአላማጣ ጀምሮ በየቦታው እስከ መቀሌ ድረስ ጠንካራ መከላከያ ምሽጎችን በመቆፈር የተለያዩ ከባድ መሳሪያዎችን በምሽግ በማስገባት የወገንን የኃይል እንቅስቃሴ ለማግበታት ቢሞክርም የእዙ ክፍሎችና የሰራዊት አባላት የተሰጣቸውን ግዳጅ በብቃት ተዋጥተዋል። በገርጀሌ ታዎ በርተግ ላይ ከስድስት ታንኮች ጋር መሽጎ የነበረውን የጠላት ኃይል በአጭር ጊዜ በመደምሰስ አንድ ታንክ የተቃጠለ፣ አንድ ዙ 23 የተማረከ፣ ሁለት ታንክ የተማረከ ሲሆን በብዙ መቶዎች የሚቆጠር የጠላት ኃይል ሞትና ቁስለኛ አድርጓል። የእዙ አባላት በጉጉፍቱ በውጅራ የነበረውን ጠላት በማጽዳት መሆንን በመቆጣጠር ኤቦ ላይ መሽጎ የነበረውን የጠላት ኃይል ለአገሩ መክፈል የሚገባውን መስዋዕትነት ከፍሎ ደምስሷል። ፈታኝና እልህ አስጨራሽ የነበረው ውጊያ የአዲቀይ ወይም የጋራበገው ውጊያ ነው። ጠላት ከታንክ ጀምሮ ያሉትን የቡድን መሳሪያዎች መሬት ቆፍሮ በማስገባት አስፋልት መንገዱን በመቁረጥ የተከላከለ ሲሆን በገራበገው በሮች የተሰበሰቡ የሰሜን ተራሮች በጥልቀት ኃይሉን በማስቀመጥ ተዋግተዋል። ይህንን የጠላት ኃይል በበሳል አመራር ሰጪነት በጀግንነት እስከ መጨረሻው ድረስ ከሌሎች የጦር ክፍሎች ጋር ተዋግቶ በሺዎች የሚቆጠር የጠላት ኃይል ሞትና ቁስለኛ የሆኑበት፣ ጠላት በርካታ የተኩስ አቅሞቹን ያጣበት ውጊያ ነበር። በዚህ ውጊያ ላይ እስከ 5 ቀን ሳይቀየሩ የተዋጉ ብርጌዶች ምንም የሎጂስቲክ ድጋፍ ሳይደረግላቸው የተሰዉና የቆሰሉ ይዞ እስከ 4 ቀን በጠላት ጃርጋ ለቆረጣ ገብቶ ይፋለሙ የነበሩ ብርጌዶችና ክፍሎች ነበሩ።
በዚህ ውጊያ ላይ እዙ ብቻውን ለ3 ተከታታይ ቀናት የተዋጋ ሲሆን ከሌሎች አጎራባች ክፍሎች ጋር ለ2 ቀናት እልህ አስጨራሽ ውጊያ በማድረግ በ5 ቀን ውስጥ ይሄ ጠላት እዚያ አካባቢ መሽጎ የነበረው ጠላት በሺዎች የሚቆጠረ የሰው ኃይሉን አጥቶ እንዲበተንና እንዲደመሰስ ተደርጓል።
በእውቅና አሰጣጡ ተዋጊ ዩኒቶች፣ የውጊያ ድጋፍና የውጊያ ድጋፍ አገልግሎት ሰጪ ክፍሎች፣ በግል የላቀ አፈጻጸም ያሳዩ አመራሮች፣ መሰረታዊ ወታደሮች፣ ሴት የሰራዊት አባላት እንዲሁም የተሰዉ ጓዶችን ያካተተ ነው። በእውቅና አሰጣጥ ስነ ስርዓቱ ላይ አስተያየታቸውን ከሰጡ ተሸላሚዎች መካከል የአንደኛ ደረጃ ሜዳይ ተሸላሚ ሻለቃ ለታንበሴና አስር አለቃ ፋናዬ ታደሰ በተሰጣቸው የጀግና ሜዳይ መደሰታቸውን ገልጸው ሽልማቱ የቡድን ስራ ውጤት ከመሆኑን ባሻገር የተሰዉ ጓዶቻችን አደራ በመሆኑ የሞራል ስንቅ ሆኖ ለተሻለ የግዳጅ አፈጻጸም ያተጋናል ብለዋል።
እኔ ለሰራዊቱ ወይም ደግሞ እንደ ቡድን የሚያሳልፋቸው ያው የመከላከያ ሰራዊት ድንበር ጠባቂ ነው፣ ህዝብ ጠባቂ ነው። በሄድበት ቦታ ላይ ተደራጅቶ መስራት አለበት ነው እና አንድ ከተደራጀ፣ አንድ ከተቀናጀ፣ አንድ ሀሳብ ከሆነ ብዙ ስራ መስራት ይቻላል። አሁንም በሄድንበት ቦታ ላይ በርከት አድርገን ለመስራት ሞክራለሁ፣ ይሰራለሁ። አጠቃላይ ነው ያው በዚህ አንደኛ ሜዳሊያ ሽልማት በጣም ከባድ ነው። ያው እሱን ሁሉ አልፌ ይሄንን በመሸለሜ በጣም ደስተኛ ነው።
ከትግራይ ጀምረን ስንዋጋ የነበረ ሻምበል መሪም ሆኖ ጋንታ መሪም ሆኖ ሁሉ በሆነ በውጊያ ሁኔታው ላይ ራሱ ደረጃ ሲለቅ የማንም ቦታ እየገባው፣ ጋንታ መሪ ቦታ እየገባው፣ የሻምበል መሪ ቦታም እየገባው የማንም ክፍተት እንዳይታይና የኛ የውጊያ ስነ ስርዓት እንዳይበላሽ እንደ አቅሜ እየሰራው ነበር የመጣሁት። ከኔ አይቶ ሌሎች ከኔ በታችም ያሉ ያልተሸለሙትም ይሁን ሴቶቹም ከኔ አይቶ በመከላከያ ሰራዊት ያሉትም ይሁን በሲቪል ዓለምም ያሉትም ይሁን እንኳን ወደ መከላከያ ሰራዊት እንዲቀላቀሉና በመከላከያ ሰራዊት ላይ ያሉት ጥሩ ስራ ደረጃ እንዲኖራቸውና ጥሩ ስራ እንዲሰሩ እንዲሁ እኔም ከሰራው ጥሩ ደረጃ ደርሳለሁ፣ እንደሷ እኔም እሸለማለሁ፣ እኔም ትልቅ ደረጃ ይጠብቀኛል በሚል በእኔ አንጻር ትልቅ ደረጃ ይጠብቃቸዋልና ይቀበላሉ ብዬ አስባለሁ። በዛ አንጻር በጣም ትልቅ ደስታ።
በሌላ በኩል የደቡብ ዕዝ በሕግ ማስከበርና በህልውና እንዲሁም በህብረ ብሔራዊ አንድነት ዘመቻዎች ድጋፍ ላደረጉ ተቋማትና የህብረተሰብ ክፍሎች የእውቅናና የምስጋና ሰርተፊኬት ሰጥቷል። እዙ ባዘጋጀው የሽልማት ስነ ስርዓት እውቅና የተሰጣቸው የአፋር ክልል የሰሜን ወሎ ሀገረ ስብከት የእስልምና ጉዳዮች፣ የሰሜን ወሎ ዞን ወልዲያ፣ ራያ ቆቦ፣ ህብሩ ወረዳና ሌሎች መስተዳደሮችም የተዘጋጀላቸውን የምስክር ወረቀትና የዋንጫ ሽልማት ከሌተናንት ጀነራል ሰለሞን ይተፋጅ ተቀብለዋል። ጀነራል መኮንኑ አሸባሪውን ኃይል ለመደምሰስ ለሰራዊታችን ያደረጋችሁት መስዋዕትነት እስከ መክፈል የደረሰ ጀግንነት ምስጋና ይገባችኋል ብለዋል። የሰሜን ወሎ ዞን መስተዳደር በበኩሉ እዙ ባካሄደው የጀግና ሜዳይ አሰጣጥ ስነ ስርዓት ላይ ለተገኙ የክብር እንግዶች፣ ለጀነራልና ከፍተኛ መኮንኖች የራያ የባህል ልብስ ስጦታ ያበረከተ ሲሆን ሽልማቱ ከተበረከተላቸው መካከል በቆቦ ወረዳ የጉራ ወርቄ ቀበሌ ህዝባዊ ሚሊሻዎች ከአሸባሪው ህወሓት ጋር ባደረጉት ውጊያ ቀበሌያቸውን ያላስደፈሩ ጀግኖች መሆናቸው ተገልጿል። የወርቄ ቀበሌ አባ ሀጋ በካሪስ ጎቤ የተሰጠን እውቅና በቀጣይም ከሰራዊታችን ጎን ተሰልፈን አሸባሪውን ለመደምሰስ የሞራል ድጋፍ ይሆነናል ብለዋል።